Eight parts of speech ብለን አይተናል። Eight parts of speech ከምንላቸው ውስጥ noun፣ pronoun፣ adjective፣ verb፣ adverb፣ preposition፣ conjunction እና interjection ናቸው። ከነኚህ ውስጥ ዛሬ የማሳያችሁ adjective ነው። Adjective ስትማሩ ምንም ብላችሁ ተምራችሁ? Positive degree፣ comparative degree፣ superlative degree እነኚህን አጠቃላይ ተምራችኋላ። እነኚህን በአንድ ጋር አድርጌ adjective ን አሳያችኋለሁ ማለት ነው። ዛሬ የምትማሩት adjective የሚለውን ቃል ይዛችሁ በጣም at least 25% 50% የሚሆነውን የእንግሊዝኛ ክፍል ትማራላችሁ ማለት ነው። Adjective ማለት የምንድን ነው ብለናል? የስም ገላጭ። አሁን ይህን ያዛችሁ። Adjective የስም ገላጭ። በቃ ጨረስን። Adjective የስም ገላጭ ከሆነ ስምን ነው የሚገልጽልን ማለት ነው። He is tall፣ እሱ ረጅም ነው። አሁን he is tall፣ እሱ ረጅም ነው ስንል እሱ ረጅም መሆኑን ማነው እየገለጸልን ያለው? እሱን። He pronoun፣ is verb to be፣ tall የሚለው ደግሞ እዚህ ጋር adjective ነው ማለት ነው። አሁን በደንብ ተከታተሉ። Pronoun አለ፣ verb አለ፣ adjective አለ። Eight parts of speech ከምንላቸው መካከል ሶስት አሉ ማለት ነው። አሁን የምናወራው ግን focus አድርገን ስለ adjective ነው። Adjective በተለያየ መንገድ እንዴት አድርገን እንደምንጠቀመው ነው ማሳያችሁ። He is tall አለ፣ lion is strong አለ። አሁን እሱ ረጅም ነው ካልን የሆነ የምናወዳድረው አካል አለ ማለት ነው። ሌሎች አጭር የሆነ ሰው አለ፣ የሆነ መካከለኛ የሆነ ሰው አለ። ከዛ ጋር ስናወዳድር ነው። ስለዚህ adjective የሚለው አንዱን ከአንዱ ለማወዳደር እንጠቀምበታለን። አሁን ይችን point ዋ ዛሬ ማስተምራችሁ ትምህርት ነው። Adjective is tall አለ፣ እሱ ረጅም ነው። Lion is strong፣ lion አንበሳ ጠንካራ ነው ያልነው ከማን አንጻር ነው? ስለዚህ የሆኑ ደካሞች weak የሆኑ አሉ ማለት ነው። የሆኑ ደካሞች፣ ስለዚህ የሆኑ ጠንካራ ያልሆኑ አካላቶች አሉ። ስለዚህ እያወዳደርናቸው ያለው adjective አንዱን ከአንዱ ጋር በቁንጅና ሊሆን ይችላል፣ በአነጋገር ሊሆን ይችላል፣ በቁመት ሊሆን ይችላል። በአጠቃላይ ለማወዳደር ነው የምንጠቀምበት ማለት ነው። Modify ሲያደርግ ሲገልጽልን ማን subject ኡን ሲገልጽልን ያ ነገር ከሌላው ይሻላል ወይም ያንሳል ብለን identify ለማድረግ የምንጠቀምበት ነው ማለት ነው። አሁን እስከዚህ ተጠምጣቸው for example ዳዊት is my friend፣ ዳዊት የኔ ጓደኛ ነው። ፍጹም is my friend፣ ፍጹም የኔ ጓደኛ ነው። ራሄል is my friend፣ ራሄል የኔ ጓደኛ ነች። ሄለን is my friend፣ ሄለን የኔ ጓደኛ ነች። አሁን ስንት ጓደኞች አሉኝ? አራት ጓደኞች አሉኝ። አሁን ይሄን ያዙ። ስንት ጓደኞች አሉኝ? አራት ጓደኞች አሉኝ። ስለዚህ አራት ጓደኞች ካሉኝ ጓደኛ የመጣና ዳዊት is your friend፣ ፍጹም is your friend፣ ራሄል is your friend፣ ሄለን is your friend አለኝ። እነኛ አራት ጓደኞች ናቸው። ነገር ግን ከነኚህ ከአራቶቹ እንደው በጣም የቅርብ ጓደኛ ማን ነው አለኝ። አያችሁ፣ አሁን እዚህ ጋር ምን እያደረገ እያወዳደረ ዳንኤል is the closest friend I have ever had፣ ካሉ ጓደኞች በሙሉ ዳንኤል ምን ያለ ነው? የቅርቤ ነው። በጣም የሚቀርበኝ ዳንኤል ነው። አሁን ምን እያደረኩ ነው? ከሌሎቹ ጋር እያነጻጸርኩት እያወዳደርኩት ነው ማለት ነው። Adjective ስንል ስምን የሚገልጽልን ነው ብለናል። ስምን ስገልጽ ደግሞ እያወዳደር ነው። በምን? በቁጥር ሊሆን ይችላል፣ በ quantity በ number ሊሆን ይችላል፣ quantity ሊሆን ይችላል፣ quality ሊሆን ይችላል። በእነኝህ አንዱን ከሌላው ጋር እናወዳድራለን ማለት ነው። ስለዚህ ለማወዳደር ምን ብላችሁ ተምራችኋል? Adjective አለና adjective modify የሚያደርግልን ስምን ነው አለ። ለምሳሌ he is tall፣ lion is strong እንዳልነው። እዚህ ጋር መጣንና አሁን ስናወዳድር በሶስት መንገድ ነው የምናወዳድረው። ሁለት ነገሮች እኩል ናቸው። አንደኛው ከአንደኛው ይበልጣል፣ አንዱ ደግሞ ከብዙዎች ይበልጣል። ምን ከሆኑት ከሁሉም በላይ። ስለዚህ እዚህ ጋር ምን ይባላል? እስኪ ይሄን positive degree፣ comparative degree እና superlative degree። አሁን positive degree፣ comparative degree፣ superlative degree። ቀጥታ ይሄም ብቻ የምትይዙልኝ። አሁን positive degree ለምሳሌ tall comparative taller፣ superlative tallest። Short positive shorter comparative shortest superlative። Wide positive wider comparative widest superlative። Big positive bigger comparative biggest superlative። ያዛቸው። Beautiful comparative። አሁን syllable ኡ ምን ሲሆን ብዙ ሲሆን ምን ER ወይም EST አንጨምርም። ቀጥታ ተኋላ እናደርጋለን። Comparative ላይ ለምሳሌ beautiful አለን አይደለም? Comparative ላይ more beautiful፣ superlative ላይ most beautiful አለ። Difficult difficult፣ አሁንም syllable ኡ ብዙ ነው። ስለዚህ ምንድን ነው የምናደርገው? Comparative ላይ more difficult፣ superlative ላይ most difficult። እዚህ ጋር መያዝ ያለባችሁ Short syllable ሲሆኑ ወይ አሁን tall ስንል አንድ syllable፣ syllable ማለት pronunciation ማለት ነው። በቃ pronunciation ኣቸው ደግሞ short። አሁን ለምሳሌ tall ስል፣ big ስል አንድ፣ beautiful ስል ግን በዛ፣ difficult difficult ስል ግን በዛ። ስለዚህ pronunciation ኣቸው ወይም syllable ኣቸው ብዙ የሆኑትን ምን እናደርጋለን? ምን እናደርጋለን? Comparative ላይ more፣ superlative ላይ most እናደርጋለን። አሁን ይህን ከያዛችሁ በኋላ next ምንድን ነው የምናደርገው? ሁለት ነገሮችን እኩል መሆናቸው ስናወዳድር subject plus be plus as plus adjective plus as plus ብለን receiver action እናስገባለን ማለት ነው። አያችሁ፣ እዚህ ጋ አሁን ስናወዳድር እንዴት ነው የምናደርገው? Positive ሲሆን እኩል የሆኑ ነገሮችን ነው። Comparative ሲሆን ደግሞ አንደኛው ሁለት ነገሮችን ነው የምናወዳድረው፣ አንዱ ከአንዱ ይበልጣል ስንል። Superlative ሲሆን ደግሞ አንዱ ከብዙ ይበልጣል። ከስንት በላይ የሆኑ? ከሁለት በላይ ከሆኑ ነገሮች ጋር ስናወዳድር። ስለዚህ positive ላይ as plus adjective plus as፣ በቃ ጨረስን። As plus adjective plus as እነኝህ ምን ያዝን? አሁን ምን ይሄ ሁለት ነገሮችን እኩል የሆኑት በ as ና as መካከል adjective እናስገባለን። ለምሳሌ በረከት is as tall as his elder brother። አሁን በረከት ልክ እንደ ታላቅ ወንድሙ ምንድን ነው? ረጅም ነው። አሁን ምንድን ነው እያልን? በረከትና ታላቅ ወንድሙ እኩል ናቸው እያልን ነው ማለት ነው ያለን። አያችሁ፣ ግልጽ ነዋ። ምንድን ነው አሁን positive ላይ ስንመጣ አሁን tall የሚለው ምንድን ነው? Adjective ነው። Adjective ማለት ስምን የሚገልጽ ነው። ስምን ስንገልጽ ደግሞ እኩል ናቸው፣ አንዱ ከአንዱ ይበልጣል፣ አንዱ ከብዙ ይበልጣል ብለን identify የምናደርግበት ነው ብለናል። አያችሁ፣ አሁን ግልጽ ነው። Look, በረከት is as short as his elder brother። በረከት እንደ ታላቅ ወንድሙ ምንድን ነው? አጭር ነው። አያችሁ፣ አሁን as as በሚለው መካከል adjective እናስገባና እናንተ ደስ ያላችሁን ልክ እናንተ ለምሳሌ የሆነ ለማወዳደር የፈለጋችሁትን እዚህ ጋር ታስገባላችሁ። በመካከል ላይ as ብላችሁ በ as እና በ as መካከል modify ለማድረግ quantity ን ነው፣ quality ን ነው፣ number ምንድን ነው የፈለጋችሁት፣ እናንተ ማወዳደር የፈለጋችሁትን ሁለት ነገሮች እኩል የሆኑትን ነገሮች እዚህ ጋር ምን ታደርጋላችሁ? ታስቀምጣላችሁ። ለምሳሌ በረከት is፣ ለምሳሌ አንድ ወፍራም ሰው ብታውቁ እሱ እኮ እንደሱ ወፍራም ነው ትላላችሁ። አሁን እዚህ ጋር ምን ትላላችሁ? በረከት ለምሳሌ በ example እየሰጠ ያላችሁ በበረከት ነው እየሰጧቸው ያሉት። በረከት is as fat as his elder brother። በረከት እንደ ታላቅ ወንድሙ ምንድን ነው? ወፍራም ነው። በቃ አሁን ይሄ ሁለት ነገሮችን እኩል መሆናቸውን ስናወዳድር ነው። እናንተ ደግሞ የራሳችሁን እዚህ ላይ እያስገባችሁ አሁን እኔ ምንድነው መንገድ ነው የማሳያችሁ። በመንገዱ ላይ የምትራመዱት እነማን ናቸው? እናንተ ናችሁ። የቱ ጋር ያላችሁት? እዚህ ጋር ያላችሁት። ግልጽ ነዋ። አሁን ማስታወሻ እየያዛችሁ ከኔ ቀድማችሁ እየመለሳችሁ አንድ እየተረዳችሁ ሂዱ። ሁለተኛው comparative ነው። Comparative ስንል ሁለት ነገሮችን ነው የምናወዳድረው። አንዱ ከአንዱ ይበልጣል፣ አንዱ ከአንዱ ያንሳል። በምን? ደስ ባላችሁ ነገር፣ እናንተ በምታወዳደሩ ነገር። እንዴት ነው የምንጠቀመው? Short syllable ከሆነ ምን ታደርጋላችሁ? Adjective plus adjective ነው ማለት tall፣ short፣ big ያልናቸው ማለት ነው። እነሱ ላይ er ትጨምሩባቸውና than ታስገባላችሁ ማለት ነው። ነገር ግን እዚህ ጋር ምን ብለናል? More beautiful፣ more difficult ብለናል። እነኚህ ደግሞ more more ስላላቸው er አንጨምርባቸው። እዚህ ጋር ቅድም እንዳስቀመጥነው ምንድን የምናደርገው? More difficult፣ more beautiful ካልን በኋላ እላዩ ላይ እናስገባለን than ብለን ማስቀመጥ ብቻ የሚጠበቅብን ማለት ነው። በጣም ቀላል በቃ just የምታዩት እንደ game ነው እንድታዩት እንፈልግ። እንዴት ማለት just relax እያደረጋል የሆነ ቃላቶች አሉ። እነኛን ቃላቶች እየሰካካን የሆነ ትርጉም ይሰጣል፣ meaning ይሰጣል ማለት ነው። በቃ ሌላ ምንም ተአምር ነገር የለውም። ቅድም በረከት is as tall as his elder brother፣ በረከት እንደ ታላቅ ወንድሙ ረጅም ነው። ምንድን ናቸው? እኩል ናቸው ነው ያልኩት። አሁን ግን ሳየው በረከት ከታላቅ ወንድሙ ይበልጣል ለማለት ብፈልግ ምን ልበል? በረከት is taller than his elder brother። በረከት ከታላቅ ወንድሙ ምን ይላል? ይበልጣል። ሳየው በረከት ያንሳል። ምን ልበል? በረከት is shorter than his elder brother። አያችሁ፣ ከታላቅ ወንድሙ በረከት ምን ያለ ነው? ያነሰ ነው፣ አጭር ነው እያልኩ። Next ግን በረከትን ሳየው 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 ከሁሉም ሰው ምንድን ነው? ረጅም ነው። ስለዚህ ከሁሉም ሰው ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከስራ ቦታ ሊሆን ይችላል። እሱን ከሁሉም ረጅም ነው ስል እንዴት አድርጌ ላነጻጽር?
እሱን ደግሞ superlative degree። በረከት ወንድሞች አሉት፣ እህቶች አሉት። ሳየው ከወንድሞቹም ከእህቶቹም ትልቅ ምን ልበል? በረከት is the tallest of his two brothers and sisters። በረከት ከሁለቱ ወንድሞቹና እህቶቹ ምንድን ነው? ረጅም ነው። አሁን እህቶች ሁለት፣ ወንድሞች ሁለት፣ ከስንት በላይ ናቸው? ከሁለት በላይ ላሉ ነገሮች ሲሆን superlative ነው የምንጠቀመው ብለናል። ስለዚህ በረከት is the tallest of his brothers and sisters። ስለዚህ ባጭሩ አሁን ከዚህ ቪዲዮ እንደምትማሩት adjective ማለት የስም ገላጭ ነው። የስም ገላጭ ሲሆን ግን የምናወዳድረው ነገር አለ። ስናወዳድር ሁለት ነገሮች እኩል ሊሆን ይችላል። አንዱ ከአንዱ ሊበልጥ ይችላል። አንዱ ደግሞ ከብዙ ሊበልጥ ይችላል። ከሁለት በላይ ከሆኑ ነገሮች ሊበልጥ ይችላል። ስለዚህ adjective ስምን ይገልጻል። ሲገልጽ ግን ምን እያለ ነው? አንዱን ከአንዱ እያወዳደረ ነው የሚለው ነገር ትይዛላችሁ ማለት ነው። እስቲ አሁን እናንተ ጥያቄ ልጠይቃችሁ። Who is the youngest? እናንተ ቤተሰብ ውስጥ ሊሆን ይችላል፣ ከጓደኞቻችሁ ሊሆን ይችላል። ማን ነው? እስቲ በራሳችሁ አሁን think ታደርጋላችሁ ዝም ብላችሁ። እስቲ አሁን ከጓደኞቼ ማን ነው ወጣቱ? Who is the youngest? ከእኛ ቤተሰብ ውስጥ እናት አባት አለ፣ ልጆች አለ። ማን ነው ወጣቱ? Who is the ለምሳሌ ቅዱስ is the youngest ሆነ ቅዱስ is the youngest ብላችሁ እንደዚህ ትመልሳላችሁ። ለምሳሌ ጓደኛችሁ በረከት የሚባል ጓደኛ ሆነ በረከት is the youngest ብላችሁ ትመልሳላችሁ። በራሳችሁ ይህንን ለእናንተ የቤት ስራ የሰጠኋችሁ። Who is the oldest? ማን ነው ደግሞ ትልቁ? Who is the oldest? እከሌ the oldest ብላችሁ እንደዚህ ትመልሳላችሁ ማለት ነው። እንግዲህ ጥፍጥ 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 እያደረኩ ለእናንተ ይህን የመሰለ ትምህርት እያቀረብኩ ነው። ከእናንተ የሚጠበቀው እስክሪብቶና ደብተር ይዞ በቀን በቀን ለሚደርሱ ቪዲዮዎች መዘጋጀት፣ መጻፍ። ዛሬ ምን ተማርኩ? ለምሳሌ ዛሬ adjective ተማርኩ። Adjective ማለት ስምን የሚገልጽ ነው። Adjective በሶስት ነገሮችን adjective modify ያደርጋል ስምን። Positive አለ፣ comparative እና superlative degree ይባላል። Positive ሲሆን ሁለት ነገሮችን እኩል ለማወዳደር ነው። Comparative ሲሆን ደግሞ አንዱ ከአንዱ ሁለት ነገሮች ኖረው አንዱ ከአንዱ ሲበልጥ ለማወዳደር ነው። Superlative ሲሆን ደግሞ ከሶስት በላይ የሆኑ ነገሮች ኖረው እነኛን ከአንድ ጋር ለማወዳደርና አንዱ ከብዙዎች ሲበልጥ ነው ብላችሁ ትጽፋላችሁ ማለት ነው። ከዛ ምን ታደርጋላችሁ? ከዛ ይሄንን ደግሞ በደንብ በራሳችሁ እኔ በሰጠሁት example ላይ እየቀየራችሁ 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 ምን ታደርጋላችሁ? Example ትሰጣላችሁ። ከዛ practice ታደርጋላችሁ። ከእናንተ ቀጣይ የሚጠበቀው እዚህ ድረስ መጥታችኋላ። መጀመሪያ subscribe፣ next like አድርጋችሁ መውጣት። Have a nice time.